በቀን 50 ብር ወይም ደግሞ 100 ብር አግኝታ የልጆቿን ጉሮሮ ለመዝጋት፣ ቤቷን ለማሸነፍ፣ ጎጆዋን ልጆቿ እንዳያለቅሱባት ለማድረግ ነው። እሷን እሷን ፊቷን ፊቷን እያየ እያነሳ በሙሉ ቀነሰባት። ألا يظن أنهم مبعوثون፣ እንደው እኛ አንቀሰቀስም ብለው ይጠረጠራሉን ይላል አላህ سبحانه وتعالى። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد فيا أحبتي الكرام السلام عليكم ورحمة الله وبركاته። ውድ የፕሮግራሜ ተከታታዮች፣ በየትኛውም የዓለም ዳርቻ ያላችሁ የኤችቢ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበል። ሁሌም ተደሰቱ፣ ሁሌም በሰላም ያኒ በአማን በኢማን ብትንፏ በሉ። አላህ سبحانه وتعالى ሰላም ያርጋችሁ በያላችሁበት። ዛሬ አንድ ነገር ይዤ መጥቻለሁ። ሰሞኑን እንግዲህ ይሄ የ reaction ቪዲዮ ይዤ መጣሁ ነው ያለሁት። React የምናደርግባቸው ነገሮች አሉ። የተሰሩ ቪዲዮዎችን ወይም ደግሞ የነበሩ አጋጣሚዎችን እነዛን አንስቶ በነዛ ላይ ወሬ ማውራት ማለት ነው። ወይም ደግሞ በነዛ ላይ ነገሮችን አላህ سبحانه وتعالى ምን አለ፣ ነቢ صلى الله عليه وسلم ምን አሉ የሚለውን ነገር የምናይበት ነው የሚሆነው። አላህ سبحانه وتعالى እንግዲህ እኛን ሙስሊሞችን ሲፈጥረን ሁሉንም ነገር አሟልቶ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ቀን ዲናችሁ ሞላሁላችሁ፣ ኒዕማዬን ጸጋዬን በሙሉ በእናንተ ላይ አንቧቧሁኝ ወይም ደግሞ ሰጠዋችሁ። ورضيت لكم الإسلام دينا፣ ከዲን ከእምነት በኩል ደግሞ ኢስላምን ወደድኩላችሁ ሲለን ሙሉ አድርጎ ሰጥቶናል። الحمد لله رب العالمين። ከዛም شرائع الإسلام ወይም ደግሞ በእስልምና ውስጥ ያሉ የሚያስፈልጉ ድንጋጌዎቹንም አብሮ አስቀምጦልናል። ነቢዩም صلى الله عليه وسلم አስተምረውናል። ዛሬ አንድ የሚገርም አጋጣሚ ነው። አንዲትን ምስኪን ሴት ወይም ደግሞ አንዲትን የልጆችን እናት ሴት በሚዛን ያታለለ አንድን ያኒ አላህን የማይፈራ ባለሱቅ ቪዲዮ ነው ይዤላችሁ የመጣሁት። ይህን ቪዲዮ ታዩታላችሁ፣ ይመጣል፣ ታዩታላችሁ እንዴት እንደሆነ። ሙተነቂም ነች፣ ጥሩ የምትባል ሴት ነች ከላይ ገጽታዋ ስትታይ፣ እሷን ግን ሲያታልላት ነበር የነበረው። አላህ سبحانه وتعالى ግን እያየው ነበር። ምን ተፈጠረ? አብረን እናያለን። ሚዛንን በተመለከተ رب العالمين በቁርአን፣ ነቢዩ ሙሐመድ صلى الله عليه وسلم በሐዲሳቸው በብዙ መልኩ አስተምረውናል። ሚዛንን ማጓደል ያለውን ግፍ እሱን ላሳያችሁ ነው። ተመልከቱ፣ ቪዲዮውን አብረን እንመልከት። እዩት፣ ምን እያደረገ እንደው ተመልከቱ። ሰውየው እየሰራ ያለው እዩት። አሁን ሚዛን ሊመዝንላት ነው። የሆነ ቲማቲም ነገር ምናምን ይመስላል። እሱን ሊመዝን ነው፣ ለእሷ ሊመዝንላት ነው። እሷ የምትፈልገው 1 ኪሎ ግራም ከዚህ በላይ ሊሆን ይችላል። በጎን መልኩ ተመልከቱ፣ ግማሽ ነው ያስቀመጠው። የግማሽ ኪሎ ግራም ወይም ደግሞ ግማሽ መመዘኛ ነው ያስቀመጠው። ከዛም በኋላ ተመልከቱ፣ እሷን እሷን ፊቷን ፊቷን እያየ እያነሳ በሙሉ ቀነሰባት። ፊቷን እያየ እየቀነሰ ነው፣ ተመልከቱ። ከዛም በኋላ ከእንትኑ ላይ ምን አደረገ? ጨመር አድርጎ እሷ እያየችው ከሁለት ምናምን አንስቶ ጨመር አደረገላት። እየቀነሰባት ነው። እንግዲህ ሚዛንን እያጓደለ ማለት ነው። ብሯን ከተቀበለ በኋላ ምናልባት እንግዲህ ይቺ ምስኪን ሴት የሚገርማችሁ ነገር አራት አምስት ልጅ ሊኖራት ይችላል። ነግዳ ሊሆን ይችላል የምትተዳደረው። በቀን 50 ብር ወይም ደግሞ 100 ብር አግኝታ የልጆቿን ጉሮሮ ለመዝጋት፣ ቤቷን ለማሸነፍ፣ ጎጆዋን ልጆቿ እንዳያለቅሱባት ለማድረግ ነው። እንዲህ አይነት ሱቅ አላህ سبحانه وتعالى ሱቅ ሰጠ፣ ሀብት ሰጠ፣ ነጋዴ ሆንክ። በሐላል ያመጣኸውን ነገር እንደገና በሐራም መጠቀም ምን ያክል ከባድ እንደሆነ፣ እሷ የምትፈልገውን ወዝን ልክ ፊት ፊቷን እያየ እንደዚህ እሷን እሷን እያየ ብድግ እያደረገ ብድግ እያደረገ ወደዛ ኖር እያደረገ ነው፣ ኪሎ እያጓደለ። አላሁ سبحانه وتعالى ምን ይላል? ويل للمطففين፣ ለነዛ ለሚያጎሉ ሰዎች ወየላቸው ይላል አላህ سبحانه وتعالى። ويل واد في جهنم ይሉታል። ወይል ማለት ወይም ደግሞ አንድ የአላህ سبحانه وتعالى ወይል ማለት ወዮላቸው፣ ويل لهم ማለት ويل للمطففين፣ እነዛ ሚዛን የሚያጓድሉ ሰዎች ወይም ደግሞ የሚዛንን ሚዛናዊነት የማይጠብቁ ሰዎች ወይል አላቸው ይላል። ወይል ማለት ويل لك ወየውልህ ማለት ዛቻ ማለት ነው። ወይም ደግሞ واد في جهنم አላቸው። الذين إذا اكتالوا على الناس يستوفون፣ الذين إذا اكتالوا على الناس يستوفون፣ ከሰው ወደ እነሱ በሚመዝኑ ጊዜ ይሞሉታል። ሞልተው በደንብ አድርገው ነው የሚያመጡት። መርቅበት እንጂ ምናምን እያለ ደራርቦ ነው የሚያመጣው። አያችሁት አይደለ? الذين إذا اكتالوا على الناس يستوفون وإذا كالوهم፣ የነሱን በሰፈሩ ጊዜ፣ أو وزنوهم ወይም ደግሞ በመዘኑ ጊዜ يخسرون። አሁን ልክ በቪዲዮ እንዳያችሁት ለሰዎች ሲሸጡ ለሰዎች ሲመዝኑ ደግሞ እያጎደሉ 1 ኪሎ ስትለው 0.8 ወይም ደግሞ የሆነ ግራም ይቀንሳል። ቀንሰው ነው የሚሸጡት። እነዚህ ሰዎች ወዮላቸው ይላል። ألا يظن أنهم مبعوثون እንደው እኛ አንቀሰቀስም ብለው ይጠረጠራሉን? ይላል አላህ ሱብሓነሁ ወተዓላ። ሊየውሚን ዐዚም፣ ለዛ ከባድ ለሆነው ቀን፣ የውመ የቁሙ ናሱ ሊረቢል ዓለሚን፣ እያንዳንዱ ሰው አላህ ሱብሓነሁ ወተዓላ ፊት ምንዳውን ለማግኘት ጀዛውን ለመከፈል የሚቆሙበትን ቀን አይመጣም ብለው ያስባሉን? በል ይመጣል እሱ እያለ ነው አላህ ሱብሓነሁ ወተዓላ። እንዲህ እያለ ያስጠነቅቃቸዋል። የሚገርማችሁ ነገር የአንድ ነቢይ ነቢዩላህ ሹዓይብን ታውቋቸዋላችሁ። ነቢዩላህ ሹዓይብ የተላኩበት ህዝብ በመሰረቱ ነቢያቶች ሲላኩ ህዝባቸው ባለው ነገር ላይ ነው የሚላኩት። ቢማዕና ህዝቡ በጣም ለምሳሌ ነቢዩላህ ዒሳን ብንመለከት በጣም በምን የተካኑ ነበሩ? በዚህ በህንፃ ስራ ላይ በምናምን በምናምን የተካኑ ሰዎች ነበሩና ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ዒሳ ዓለይሂ ሰላም በዛው ላይ ተላኩ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ደግሞ ሽርክያቶች ይበዙ ነበር። ግጥም በጣም ይበዛ ነበር። በነዛ መልኩ ማንን ላከላቸው? ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ቋንቋ በቁርአን። ነቢዩላህ ሙሳ የተላኩበት የነ ፊርዓውን ዘር በጣም በድግምት የተካነ ነበር። በድግምት ይታወቃሉ፣ በሲሕር ማለት ነው። ልክ ነቢዩላህ ሙሳን ሲልካቸው ያን ድግምታቸውን ሊያጠፋ የሚችል ዘንጋቸውን ሲጥሏት ያን ሁላ ብድግ ታደርገዋለች። እጃቸው እንደዚህ ከተው ሲያወጡት መብራት ይሆናል፣ ምንም አይነት ጉዳት ሳይኖር። በእንዲህ መልኩ ነው። እና ነቢዩላህ ሹዓይብ የአላህ ሱብሓነሁ ወተዓላ ነቢይ ናቸው። የተላኩበት ህዝብ በእንትን ይታወቃል። ስፍር በማጓደል፣ ሚዛን ባለመጠበቅ የሚታወቁ ናቸው። የሚገርማችሁ ነገር كذب أصحاب الأيكة المرسلين። አስሓቡል አይካ የሚባሉት እነዚህ የጫካው ባልተቤት የሚባሉት ሰዎች ነቢያቶችን ምን አሉ? አስተባበሉ ይላል። كذب አያችሁት አይደል? አስተባበሉ። ከዛም ወደ እነዚህ ወደ አስተባበሉ ህዝቦች ማን ተላከላቸው? ሹዓይብ። إذ قال لهم شعيب ألا تتقون፣ ሹዓይብ አላህን አትፈሩም አላቸው። ከዛም በኋላ ቀጠለ ቀጠለ ምን አላቸው? أوفوا الكيل ولا تكونوا من المخسرين አላቸው። ኧረ እባካችሁ ስፍርን በትክክል ስፈሩ፣ ولا تكونوا من المخسرين፣ አጓዳይ አትሁኑ አላቸው። وزنوا بالقسطاس المستقيم፣ ሱረቱ ሹዓራ ላይ በሰፊው አለ ይሄ። وزنوا መዝኑ፣ بالقسطاس المستقيم፣ በትክክል ቀጥ ባለች ሚዛን በማታጓድል ሚዛን መዝኑ ያላቸው። ولا تبخسوا الناس أشياءهم፣ የሰዎችን ንብረት አታጓድሉ please። ኧረ ቀኑ ከባድ ነው። የዛኔ يوم لا ينفع مال ولا بنون إلا من أتى الله بقلب سليم፣ ልቡ ሰሊም ሆኖ መልካም የሆነ ሰው ሲቀር ወንድ ልጆች የሚሆኑ ገንዘብ የማያዋጣበትን ቀን ፍሩት አላቸው። ولا تبخسوا الناس أشياءهم፣ የሰዎችን ዕቃ አታጓድሉ፣ ሚዛናቸውን ስፍራቸውን አታጓድሉ። ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين፣ በምድር ላይ ደግሞ ፈሳድን አታስፋፉ አላቸው። واتقوا الذي خلقكم والجبلة الأولين፣ እናንተንም ከእናንተ በፊትንም ያለውን ጌታ የኸለቀውን ጌታ ፍሩት ስላቸው ምን አሉ? ما أنت إلا፣ አንተ ምንም አይደለህም አሏቸው። ሲሕር የተደረገብህ ናቸው አሉ። አንተ ድግምት የተደረገብህ ሰው ነህ እንጂ ሌላ አይደለህም አላቸው። ما أنت إلا المسحر፣ يعني የተደገመብህ ሲሕር የተደረገብህ ሰው እንጂ ሌላ አይደለህም ብለው ረፈዱ። አላህ ሱብሓነሁ ወተዓላ አጠፋቸው። ከባድ በሆነ ቅጣት ያዛቸው። ከባድ ነው ወንድሞቼ። ስለዚህ ሚዛንን ማጓደል በጣም ትልቅ ቅጣት አለው። አላህ ሱብሓነሁ ወተዓላ ويل ወዮላቸው፣ أو لهم واد في جهنم ብሎ የዛተባቸው ሰዎች ናቸው። ሚዛንን የሚያጓድሉ ሰዎች የማይጠቅመንን 10 ኩባያ መስጠት እያለበት 9 ኩባያ ሊሰጥ ይችላል። 10 ኪሎ መሆን እያለበት 9 ኪሎ ወይም ደግሞ 9 ተኩል ወይም ደግሞ 9 ነጥብ ምናምን ነገር። አላህ ሱብሓነሁ ወተዓላ በገፍ ሰጥቶ ያለጠገብከውን ከሰዎች ቀንሰህ ልጠግብ አትችልም። ወንድሞች እህቶቼ፣ ከባድ ነው። ሚዛንን እንጠብቅ። በየትኛውም አጋጣሚ ለእኛም ስናመጣ ሐቃችንን እንጠብቅ፣ ለሰውም ስንሰጥ ሐቃቸውን ጠብቀን እንመዝን። እንደፈለግን አናምታታ። ወላሂ አላህ ሱብሓነሁ ወተዓላ ይጠይቀናል። በመሰረቱ ወንጀል በአንተና በአላህ ሱብሓነሁ ወተዓላ መካከል ያለ ወንጀል አላህ ሊምርህ ይችላል ተውበት ካደረክ። አያችሁት አይደለ? ሰውዬ የተውበት ሽሩጦቹን ካሟላ ምን ማድረግ አለበት? ከወንጀሉ ሙሉ ለሙሉ ከወጣ፣ ወደዛ ላይ መለስ ቁርጥ ካደረገ፣ plus ደግሞ ያን ወንጀል ለምን ሰራሁት ብሎ የሚጸጸት ከሆነ አላህ ሱብሓነሁ ወተዓላ ይምረዋል። ነገር ግን የሰው ሐቅ ከሆነ አላህ ሱብሓነሁ ወተዓላ ما يتدخل፣ እዛ ውስጥ አይገባም። ገንዘብ ወስደህበት ከሆነ ያ ሰውዬ ነገ የውመል ቂያማ ይገትርሃል።
إذا شتمته أو سرقته أو ضربته፣ መተኸው ሊሆን ይችላል፣ ሰድበኸው ሊሆን ይችላል፣ ሰርቀው ብዙ አይነት ነገር አድርገው ሊሆን ይችላል። ይሄ ሁሉ ሐቅ ተንጠልጥሎ ነው የሚቀመጠው። ነገ የውመል ቂያማ ሁሉም ሰው ይመጣል። እያንዳንዱ ሰው የበደለውን ሰው ያቀርባል። አፉ ብሎልህ ከሆነ መልካም፣ ካልሆነ ግን ከሱ ያለህን ወንጀል ምን ታደርጋለህ? ሐሰናትህን ትከፍላለህ። ሐሰናትህን የሰራሃትን፣ ይሄ ሰው ይሄን አድርጎኛል፣ ይሄን አድርጎኛል፣ ይሄን አድርጎኛል፣ ኪታብ ይቀርባል ነገ። لا يغادر صغيرة ولا كبيرة إلا أحصاها፣ ትንሿንም ትልቋንም አይተውም የመዘገባት ቢሆን እንጂ። ይሄ ኪታብ ይቀርባል አባቴ፣ ነገ ይቀርባል። የዛኔ ከአንተ ሐሰናት ይወስድብሃል። ሐሰናትህን፣ ሐሰናት የሰራሃትን መልካም ስራ በሙሉ ያነሳል። ወንጀል እየቀረ እየቀረ ወደ ጀሃነም እየቀረብክ ነው። ከፍለህ ሐሰናት አልሞላ ካለ ተሱ ወንጀል ትሸከማለህ። መጨረሻ ከባድ ነው። የሰው ሐቅ ከባድ ነው ወንድሞቼ። ስለዚህ ሚዛንን አናጓድል፣ የሰዎችን ስፍር እናስተካክል፣ አላህን እንፍራ። ድንበር መግፋት፣ በዚህ ዙሪያ ብዙ ነገሮች አሉ። በሰው ሐቅን በተመለከተ ሚዛን ሊሆን ይችላል፣ በስፍር ሊሆን ይችላል፣ ድንበር በመግፋት ሊሆን ይችላል። በተለያዩ ነገሮች ለምሳሌ የሆነ ነገር ስንከፍል ወደ አንደኛው በኩል ዘንበል አድርገን ሊሆን ይችላል። በተለያየ condition የማይገባበት የለም። ስለዚህ አላህን መፍራት አለብን። አላህን የሚፈሩ ሰዎች አቂባቸው አማረ። والعاقبة للمتقين። የመጨረሻው ቀን ለማን ነው? አላህን ለሚፈሩ ሰዎች ነው። يا رب العالمين، اللهم اجعلنا من المتقين، اللهم اجعلنا من المتقين يا كريم يا منان። አላህ سبحانه وتعالى እሱን ከሚፈሩት፣ ኢስላህን ከሚያመጡት፣ በትክክል ሚዛንን መዝነው ነገ ምንም አይነት ሂሳብና ጥያቄ ከሌለባቸው ውስጥ አላህ ያድርገን። ሀያታችንን ያስተካክልልን። በዱንያ ላይ ሐያተን ጠይባ በአኼራም ጀነትን አላህ ይወፍቀን። ወንድሞቼ እህቶቼ፣ بارك الله فيكم وجزاكم الله خيرا። والسلام عليكم ورحمة الله وبركاته። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።